እንደነዚህ አይነት ፊልሞችን ሰርቶ ለእናንተ ለማቅረብ ብዙ ልፋት አለውና እናንተም ይህንን በመረዳት ቪዲዮውን like፣ ቻናሉን subscribe በማድረግ እንድታግዙን በትህትና እንጠይቃለን።
ፊልሙ የሚጀምረው ጄን የተባለች ሴት በባህር ዳርቻው ላይ ራሷን ከሳተችበት ስትነቃ እያስመለከተን ነው። ራሷን ከሳተችበት ስትነቃም በአቅራቢያው ጓደኛዋን ብራድን ተመልክታው እሱን ለማዳን እየሮጠች ትሄዳለች። ነገር ግን ሆዱ ላይ አንድ ትልቅ ድንጋይ ተቀርቅሮ ስለተመለከተች ጄን እየጮኸች እርዳታ ለመጣራት ትሞክራለች። ነገር ግን ምንም መልስ ታጣለች። ጄን ከብራድ ላይ flare gun ኑን ከወሰደች በኋላ ከባህር ውስጥ ታወጣውና ሆዱ ላይ የተቀረቀረበትን ድንጋይ ካወጣችለት በኋላ በጨርቅ ትሸፍንለታለች። ጄን ብራድ ውሃ እንደሚያስፈልገው አስባ ወደ ጫካ ውስጥ እየሮጠች ትገባና መሬት ላይ አንድ ኮኮናት ተመልክታ በድንጋይ ከሰባበረችው በኋላ ለብራድ ለማጠጣት እየሮጠች ትሄዳለች። ነገር ግን እንዳለመታደል ሆኖ እሷ ከመድረሷ በፊት ብራድ ቀድሞውኑ ሞቶ ነበር። ከዛም በኋላ ጄን በባህር ዳርቻው ላይ መራመድ ትጀምራለች። ነገር ግን እዛው ጉዞ የጀመረችበት ቦታ ዞራ ትመለሳለች። ከዛም ወደ ጫካ ውስጥ ገብታ ዞር ዞር ማለት ስትጀምር በመንገዷ ላይ የተንጠለጠለ ቦርሳና አንዳንድ እቃዎችን ታገኛለች። በዚህም ጊዜ ጄን በድጋሚ ለእርዳታ ትጣራለች። ነገር ግን ምንም ምላሽ ታጣለች። ያገኘችውንም ቦርሳ በምትፈትሽበት ጊዜ የተወሰኑ መድኃኒቶች ታገኛለች። አጠገቧም የነበረውን ማቀዝቀዣ ስትፈትሸው አንዳንድ የታሸጉ የኮካ ጠርሙሶችን ታገኛለች። ጄንም ከቅጠሎቹ ስር ትንሽ የብረት ሳጥን ታገኛለች። እናም አንዳንድ የሸራ ልብሶችና አሻንጉሊት የያዘ ቦርሳ ታገኛለች። በዚህም ጊዜ ጄ እንግዳ የሆነ ድምፅ ሰምታ እያጣራች እያለ ከአንድ ዛፍ ውስጥ አንዲት ወፍ እየበረረች ስትወጣ ትደነግጣለች። ከዛም በኋላ ጄን የብራድን አስክሬን በዘንባባ ቅጠል ትሸፍነዋለች። ምሽት ላይም ዝናብ መዝነብ ከመጀመሩ በፊት ሌሊቱን ለማሳለፍ የሚያስችላትን ቦታ ትፈልግና ራሷን በሸራ ሸፍና ትተኛለች። እናም ውሃ ለመቅዳት አንዳንድ እቃዎችን አስቀምጣለች። በማግስቱ ጠዋት ላይም ጄን ብዙ የሞቱ አሳዎችን የባህሩ ዳር ላይ ትመለከታለች። አሳዎቹንም መልቀም ትጀምራለች። እየሰበሰበች እያለም አንድ በሰውነቱ ላይ መጥፎ የሆነ ጉዳት የደረሰበትን የሞተ ሻርክ ተመልክታ ትደነግጣለች። ጄን የሰበሰበችውን አሳዎች በሾለ ድንጋይ በመቆራረጥ ለሌላ ቀን እንዲሆናት ማቀዝቀዣ ውስጥ ታስቀምጣቸዋለች። በቦርሳ ውስጥ ያገኘችውንም የማስታወሻ ደብተር ለማንበብ ትሞክራለች። ነገር ግን ውሃው ሁሉንም ጽሑፎች አጥፍቷቸው ነበር። ከገጾቹም መካከል ሁለት የጥንዶች ፎቶ ትመለከታለች። ይህም ጄን ብቸኝነት እንዲሰማት ያደርጋታል። በሚቀጥለው ቀንም ጄን ደሴቱን ስታስስ አንዳንድ የድንጋይ ክምርና የመስቀል ቅርጽ ያለው እንጨት ትመለከታለች። ቦታው መቃብር ቦታ እንደሆነ ትገነዘባለች። ጄንም ወደ ብራድ ተመልሳ የበሰበሰውን አካሉን ከቀበረችው በኋላ የስሙን የመጀመሪያ ፊደል በእንጨቱ ላይ ቀርጻ መቃብር ቦታው ላይ ትሰካዋለች። የሻርኩ ሰውነት ላይ ከነበረው ምልክት ጋር የሚመሳሰል ምልክት ያለበትን ሸራ ሰቅላ አሳውን ለማብሰል እሳት ታያይዛለች። በነጋታው ጄን ወደ ብራድ መቃብር ስትሄድ የብራድ አስክሬን እንደጠፋና መቃብሩ በደም እንደተሞላ ትመለከታለች። በጣም ደንግጣ ደሴቱ ላይ መጥፎ ነገር እንዳለ ተገንዝባ እንጨቱን በድንጋይ በመፋቅ ጦር ትሰራለች። ጄንም ምሽቱን ጫካውን እያየች ለማሳለፍ ከጫካ ውስጥ ለመደገፊያ የሚሆናትን ግንድ ታመጣለች። ምሽት ላይም እንቅልፍ ወስዷት እያለ ድምፅ ሰምታ ከእንቅልፏ ትነቃለች። ነገር ግን ወደ ዛፎቹ ስትመለከት ዛፎቹ መሃል ምንም ነገር ታጣለች። በድጋሚ እሳቱ ድምፅ ሲያሰማ እሳቱ እንደሆነ ተገንዝባ ትረጋጋለች። በቀጣዩ ቀንም ጄን ባህሩ ላይ አንዳንድ እቃዎች በአቅራቢያው ሲንሳፈፉ ተመልክታ እቃዎቹን ለማምጣት ወደ ባህሩ ትገባለች። ነገር ግን ተመልሳ ከመውጣቷ በፊት ሌላ ነገር ካለ ብላ ወደ ባህሩ ጠልቃ ገብታ በመፈለግ ላይ እያለች በባህሩ ወለል ላይ ሚስጥራዊ የሆነ ቀዳዳን ትመለከታለች። በዚህም ተደናግጣ ወደ ቀዳዳው መቅረብ ስላልፈለገች እቃዎቿን ይዛ ወደ ባህር ዳርቻው ትመለሳለች። ያገኘችውንም ሻንጣ ስትከፍተው ብዙ ልብሶችን ታገኛለች። ያገኘቻቸውንም ልብሶች ከለበሰች በኋላ ምሽት ላይ ጄን ትንሿን የብረት ሳጥን ከፍታ ስትመለከት የሳጥኑ ባለቤት ፎቶዎችን አግኝታ እየተመለከተች እያለ አንድ አይሮፕላን በሰማይ ላይ ሲበር ሰምታ በፍጥነት ወደ ባህሩ ዳርቻ በመሄድ flare gun ኑን ወደ ሰማይ ትተኩሰዋለች። ነገር ግን በሚያሳዝን ሁኔታ አውሮፕላኑ ሳያያት ይቀራል። በዚህም ጊዜ የተኮሰችው flare gun ወደ ባህሩ ሲወድቅ ጭራቁ ከባህሩ ሲወጣ ትመለከታለች። ጄንም ጦሯን ይዛ ለመደበቅ ወደ ጫካ ውስጥ ትሮጣለች። ነገር ግን ብዙም ሳይቆይ ጭራቁ ወደ ደሴቱ መጥቶ ጄን መፈለግ ይጀምራል። ጄን ወደ ተደበቀችበት ቦታ ደርሶ ሳይመለከታት ይሄዳል። በነጋታውም ጄን ወደ ካምፑ ስትመለስ ጭራቁ እቃዎቹን እንደበታተናቸው ትመለከታለች። ጄን ከዚህ በፊት የነበሩትን ፎቶዎች ስትመለከት ፎቶው ላይ የጭራቁን አይኖች ትመለከታለች። በዚህ ጊዜ ጄን ለማምለጥ አስባ የራሷንና የብራድን life vest ወደ ሻንጣ ውስጥ ከከተተችው በኋላ ወደ ባህሩ ወስዳው ሻንጣው ላይ ለመውጣት ትሞክራለች። ነገር ግን ሻንጣው የእሷን ክብደት መያዝ ስላልቻለ ጄን ተናዳ ወደ ባህር ዳርቻው ትመለሳለች። ፀሐይ ከመጥለቁ በፊትም ጄን ምሽቱን ለማሳለፍ ክፍት የሆነውን ዛፍ ውስጥ ገብታ ትደበቃለች። እኩለ ሌሊት ላይም ጭራቁ መጥቶ ጄን የተደበቀችበትን እንጨት መደብደብ ይጀምርና እንጨቱን ያንከባልለዋል። በመጨረሻም ጭራቁ ሰልችቶት ወደ መጣበት ይመለሳል። በማግስቱም ጄን ከተደበቀችበት ወጥታ ትናንሽ አሳዎችን ሰብስባ በባህሩ ውስጥ በመበተን አንድ ትንሽ ሻርክ በጦር ትይዛለች። የያዘችውንም ሻርክ ዛፍ ላይ ሰቅላው ጉድጓድ ውስጥ ገብታ ትደበቃለች። ጭራቁም መጥቶ የሰቀለችውን ሻርክ ሳታየው ወስዶ ይሄዳል። በማግስቱም ጄን ባህሩ ላይ እየተንሳፈፈ ያለ ከወገቡ በታች በጭራቁ የተበላ የሰው አካል ታገኛለች። ምሽት ላይም አስከሬኑን ዛፍ ላይ ሰቅላው ጉድጓድ ውስጥ ገብታ ትደበቃለች። በዚህም ጊዜ ጭራቁ መጥቶ የሰቀለችውን አስክሬን አውርዶ ሲመገብ ትመለከተዋለች። ጄን የአውሮፕላን ድምፅ ሰምታ ልትወጣ ስትል ጭራቁ እሷ ያለችበት ጉድጓድ አጠገብ መጥቶ ሲቆም አርፋ ትቀመጣለች። ጭራቁም ወደ ባህሩ ከተመለሰ በኋላ ብትወጣም ግን አይሮፕላኑ ከቦታው ሄዶ ነበር። በሚቀጥለው ቀንም ጄን ሸራውን በሁለቱ ግንዶች ላይ በማሰር ሸራው ላይ ወጥታ ትቀመጣለች። ምሽት ላይም ጄን ሸራው ላይ ተኝታ እያለ የጭራቁን ድምፅ ሰምታ ትነቃለች። በዚህም ጊዜ ጭራቁ በድንገት ሸራ ያሰረችበትን ገመድ መጎተት ይጀምራል እና ጄን በሸራው ላይ እንድትወድቅ ያደርጋታል። ጭራቁም ጄን ማባረር ይጀምራል። ጄን በቻለችው ፍጥነት እየሮጠች ቢሆንም ጭራቁ ግን ውሃ ውስጥ ገብቶ ፊት ለፊቷ ያርፋል። በዚህም ጊዜ ጄን በያዘችው ጦር ሆዱ ላይ ስትወጋው ጭራቁ ይወረውራታል። እናም እንደገና መቷት የባህር ዳርቻው አጠገብ ይጥላታል። ነገር ግን ሳይገላት ከቦታው ይሰወራል። ጄን ያሰረችው ሸራ ላይ ወጥታ ትተኛለች። ጠዋት ላይ ጄን እግሯ መቁሰሉን ትመለከትና ባህር ውስጥ ገብታ ገላዋን ከታጠበች በኋላ ልብሷን እየለበሰች እያለ ከርቀት አንድ ጀልባ ሲንሳፈፍ ተመልክታ እየዋኘች ወደ ጀልባው ትሄዳለች። ጀልባ ውስጥም የወንድ ጓደኛዋ ሉካስና የብራድ የሴት ጓደኛ ሚያን አገኘቻቸው። ወደ ባህር ዳርቻው ከደረሱም በኋላ ጄን እና ሉካስ ይተቃቀፋሉ። ጄን ለጓደኞቿ አሳና ኮካ ትሰጣቸዋለች። ከሰጠቻቸው በኋላ ስለ ጭራቁ ነግራቸው አላምን ሲሏት የጭራቁን አይኖች የታዩበትን ፎቶ ታሳያቸዋለች። ነገር ግን ሉካስ እና ሚያ አሁንም አላመኗትም ነበር። ሚያ ስለ ብራድ ስትጠይቅ ጄን እንደሞተ ትነግራታለች። ጄን ከቦታው ለቀው እንዲሄዱ ብትነግራቸውም እነሱ ግን ፈቃደኛ ሳይሆኑ ይቀራሉ። ጄን ተጨማሪ ምግብ ለማምጣት የሉካስ ቁልፍ ላይ ያለውን ቢላዋ ይዛ ትሄዳለች። አሳዎቹንም ልትቆራረጥ ስትል ቢላዋ ላይ ያለውን ደም ተመልክታ መጠራጠር ትጀምራለች። በድጋሚ ተመልሳም ጓደኞቿን ቦታውን ለቀው እንዲሄዱ ለማሳመን ትሞክራለች። በዚህም ጊዜ ጭቅጭቅ ይፈጠራል። በኋላ ላይ ሉካስና ሚያ ትኩረታቸው ሲከፋፈል ጄን ያጠመደችውን አሳና ኮኮናቶቹን ማቀዝቀዣ ውስጥ ጨምራ ለማምለጥ ስትሞክር እነ ሉካስ አይተዋት ሊያስቆሟት እየሮጡ ይመጡና ሲይዟት ጄን በእግሯ ሚያን መታት ውሃ ውስጥ ትጥላታለች። ሉካስ ጄንን በሚይዛት ጊዜ ሚያ በመቅዘፊያው ጭንቅላቷን መታ ራሷን እንድትስት ታደርጋታለች። ምሽት ላይ ጄን ራሷን ከሳተችበት ስትነቃ ከግንድ ጋር እንደታሰረች ስትመለከት በጣም ትደነግጣለች። ጓደኞቿንም እንዲፈቱላት ስትጠይቃቸው እምቢ ይሏታል። ሚያ ጄንና ሉካስ ለብቻቸው እንዲያወሩ ለብቻቸው ትታቸው ትሄዳለች። ሉካስም ከጓደኞቹ ጋር ጀልባ ውስጥ እንዴት ሲዝናና እንደነበር በመናገር ስለ ጄን አመለካከት ማጉረምረም ይጀምራል። እናም ከሱ ጋር ደስተኛ ካልሆነች ከሱ ጋር እንደሚለያዩ ነግሮ ያስፈራራታል። ጄን ግን ስለ ግንኙነታቸው ለማውራት አሁን ትክክለኛ ቦታ እንዳልሆነ ትነግረዋለች። ሉካስ ግን አሁንም መናገሩን ይቀጥልና ጄን ያለሱ ቤት፣ ገንዘብም ሆነ ሕይወት እንዳሌላት እየጮኸ ይነግራታል። ጄን ልታመልጥ ስለሞከረችበት ጉዳይ በኋላ እንዲያወሩ ብትነግረውም ሉካስ ግን ጓደኛው ዛክን እንደምትመስል ይነግራታል። ጄንም ሉካስ ምን እንደሆነ ስትጠይቀው እሱም ከመመለሱ በፊት በባህር ዳርቻው ላይ እየተራመደች የነበረችው ሚያ በምትጮህበት ጊዜ ሉካስ ችቦ ይዞ ወደ እሷ እየሮጠ ይሄዳል። ሚያን ይዟት ወደ ነበረው ጭራቅ ደርሶበት ጭራቁን በችቦ ሲመታው ጭራቁ ገፍትሮት ወደ ባህር ውስጥ ይገባል። ሚያንም ከማዳኑ በፊት ወደ ውሃ ውስጥ ይዟት ይገባል። በሌላ በኩል ጄን በመጨረሻም የታሰረችበትን ገመድ በጥሳ ወደ እነ ሉካስ እየሮጠች ትሄዳለች። ነገር ግን ጊዜው ረፍዶ ነበር። በማግስቱም ቦታውን ለቀው ለመሄድ ተስማምተው አሳ ማጥመድ ይጀምሩና አሳውን አብስለው ማቀዝቀዣ ውስጥ ይከቱታል። እቃቸውንም ወደ ጀልባ ውስጥ ከተው ለመሄድ ይነሳሉ። ጄን ጀልባ ውስጥ ስትገባ ደም በማየቷ ትገረማለች። ሉካስም መቅዘፍ ሲጀምር ጭራቁ ከስራቸው ሲዋኝ ይመለከተዋል። በዚህም ጊዜ ጭራቁ ሉካስን ለማጥቃት እጁን ይሰነዝራል። ሉካስም በፍርሃት ወደ ጀልባ ውስጥ ገብተው ቶሎ ብለው ጀልባውን ይዘጉታል። ጭራቁ ግን ተስፋ ስላልቆረጠ የጀልባውን የታችኛውን ክፍል በጥፍሩ መቧጨር ይጀምራል። በመጨረሻም ጀልባውን ቀዶ አንገቱን ወደ ውስጥ ሲያስገባ ጄን በእግሯ ስትመታው፣ ሉካስ ደግሞ Flare gun ኑን ወደ ጭራቁ መተኮስ ይጀምራሉ። በመጀመሪያው ተኩስ ጭራቁ ቢያመልጥም ሁለተኛው ተኩስ ግን የጭራቁ አፍ ውስጥ ይገባል። በዚህም ጊዜ ጭራቁ ወደ ባህር ውስጥ ተመልሶ ይገባል። ነገር ግን ተመልሶ መጥቶ ጄንን ወደ ጉድጓዱ ለመክተት በማሰብ ይዟት ወደ ጉድጓዱ ይሄዳል። በዚህም ጊዜ ጄን የሉካስን ጩቤ አውጥታ ጭራቁን በምትወጋው ጊዜ ትቷት ይሄዳል። ነገር ግን ሉካስ ጄን ለማዳን ወደ ውሃ ውስጥ ሲገባ ተመልክቶ በፍጥነት ወደ እሱ እየዋኘ ሉካስን ይዞት ወደ ጉድጓዱ ይዞት ይገባል። ጄንም ወደ ባህር ዳርቻው ከተመለሰች በኋላ ቅድም ያነደዱት እሳት አሁንም እንዳለ ተመልክታ እንደገና ለማቀጣጠል ትሞክራለች። በመቀጠልም ጄን ማስታወሻ ደብተሩ ላይ ከሞተች በኋላ የሆነ ሰው ካገኘው ብላ የተፈጠረውን ነገር በሙሉ ትጽፋለች። ጄን በመቀጠል ብዙ ጦር ለመስራት እንጨቶችን መሰብሰብ ትጀምራለች። አሸዋውንም በምትቆፍርበት ጊዜ የተቀበረ የሰው አጽም ታገኛለች። ያገኘችውንም አጥንት ለእቅዷ ለመጠቀም ታስባለች። ሌሊት ላይም ጭራቁ ከባህር ውስጥ ወጥቶ የአሳውን ሽታ እየተከተለ በጫካ ውስጥ መጓዝ ይጀምራል። በዚህም ጊዜ የተደረገለት ወጥመድ ላይ ሲደርስ ጄን እሳቱን ትለኩሰዋለች። በመቀጠልም ጭራቁን በጦር ሆዱ ውስጥ ወግታ ዛፍ ስር ትደበቃለች። ጭራቁ እየፈለጋት እያለ ጀርባዋን ሲሰጣት ሮጣ ባዘጋጀችው አጥንት በምትወጋው ጊዜ ወዲያውኑ ይጥላታል። ጄንም ከወደቀችበት በመነሳት ጭራቁን ደግማ ትወጋዋለች። ጭራቁም ድጋሚ ይወረውራታል። ጄን ጭራቁ እየደማና እያመመው እንደሆነ ስትመለከት ተነስታ ደጋግማ ትወጋዋለች። ጭራቁ ጄን አሸዋው ላይ ሲጎትታት ራሷን ለማዳን እጁን ወግታው ጦሩን ልታነሳ ስትል እግሯን ይዞ ይስባትና ወደ ላይ አንስቷት ሊገላት ሲል ከኪሷ ውስጥ አጥንት አውጥታ ደጋግማ ስትወጋው ስላመመው ይለቃታል። በዚህም ጊዜ ጄ ጦሩን አንስታ ወደ ባህሩ ዳርቻ መሮጥ ትጀምራለች። ጭራቁም እየተከተላት ስለነበር ዞራ ልትፋለመው ስትል ጭራቁ ጮሆ መሬት ላይ ይወድቃል። ጭራቁ አሁንም እየተነፈሰ ስለነበር በያዘችው ጦር ወግታ ትገለዋለች። በመቀጠልም የጭራቁን የዛጎል ቁራጭ ወስዳ የጭራቁን ጭንቅላት ትቆርጠዋለች። ደሴቱ ሲቃጠልና ጄን ወደ ጀልባው ስትሄድ እያሳየን ፊልሙ እዚህ ጋር ያበቃል።